ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? የሀገሬ ልጆች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁልኝ? እንግዲህ አማርኛ ለምትችሉ ለሁላችሁም፣ የሌላ ሀገር ዜጎች አማርኛ ለምትችሉ ሁሉ ቪዲዮ የደረሳችሁ እንዴት ናችሁ? የሰዎች ልጆች ሁሉ፣ እንግሊዝኛ ለምትችሉ ደግሞ hi, how are you doing, how is your day, how is your morning እላለሁ። እንዴት ናችሁ ኢትዮጵያውያን እህቶቼና ወንድሞቼ? እኔ በጣም ደህና ነኝ። ኤርትራውያኖች እህቶቼና ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። አሜን ሀገሬ ነኝ። እንግዲህ በቪዲዮ መጣለው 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 እያልኩ ጊዜ የለኝም ነበር። ዛሬ እስኪ ብቅ ብያለሁ እና ናፍቃችሁኝ ማለት ነው። I hope እኔም ናፍቄያችሁ ይሆናል እላለሁ ብዬ አስባለሁ። I hope። እንዴት ናችሁ? ልኝ ሰላም ናችሁ ወይ? ዛሬ ፈካ እንግዲህ እኔ በጣም ሳቄታ ነኝ፣ ይቅርታ። ምንም ማለት ሳኮርፍ በጣም ነው የማስጠላው። ሳኮርፍ በጣም አስቸጋሪ ነው። ግን ብዙ ጊዜ ሳቂታ ፈገግተኛ ነኝ እና I hope አልደብራችሁም ብዬ ተስፋ አደርጋለሁ። እንዴት ናችሁ? ልኝ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ፣ ክብሩ ይስፋ ለመድኃኒዓለም የድንግል ማርያም ልጅ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ሀገሬ ልጆች እንዴት ናችሁልኝ? እንግዲህ እኔም ዛሬ ተከስቻለሁ እንዳልኳችሁ። ዛሬ የመጣሁት ምን መሰላችሁ? አንዳንዴ I like to ማለት በሚዲያ ወጥቼ live ማውራት እፈልጋለሁ፣ ግን ብዙ ጊዜ ሀሳቤን ስብስብ አድርጌ መናገር አልችልም። በእውነት ነው የምላችሁ። ምክንያቱም እኔ ልጆችም ስላሉኝ ትዳር አለኝ እና በየሰዓቱ በቃ ተው ተይ እያልኩ ነው የማወራው። እና በቀደም ራሱ ገብቼ ነበር ከ3 ቀን በፊት እና ልጄ እያስቸገረኝ ነበር። 10 ጊዜ መጠው ቀረው እያልኩኝ ነበረ ሳስተናግዳቸው የነበርኩ። በዛ አጋጣሚ ይቅርታ እላለሁ። እና በተረፈ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁት ምን መሰላችሁ? መልእክት አለኝ እና እቺ ሚጢጥዬ social media ማለት የእኔ YouTube አሜን ሀገሬ YouTube ነው። ሰው ወዳለሁ። I love ሁሉም ሰው። አንደኛ ሰው ነኝ። ሰው በክርስቶስ አምሳል የተፈጠርኩኝ የድንግል ማርያም ልጅ ነኝ። የድንግል ማርያም የአስራት ልጅ ነኝ። በዛ ላይ ደግሞ ኢትዮጵያዊ ነኝ። ከዛ ደግሞ አማራ ነኝ። እንዴ አማራ፣ በእውነት አማራ ነኝ፣ ኢትዮጵያዊ ነኝ። ነገርኳችሁ። መጀመሪያ ሰው ነኝ፣ ከዛ ደግሞ ኢትዮጵያዊ ነኝ፣ ከዛ አማራ ነኝ። ጎንደሬ plus ወሎዬ plus ጎጃሜ plus ሸዋ plus በየቦታው ያሉት አማራዎች። በጣም ግን ይሄ ሁሉ አልፎ ግን እኔ የምሰማበት ቀን አንድ ቀን ደስ ይለኛል። ማለት አንድ ቀን ሁላችንም እንደ ሰው አስበን ኢትዮጵያዊ ነን እንደምንል አልጠራጠርም ማለት ነው። ማለት እኛ አሜሪካ ስንኖር አሜሪካኖቹ "Where are you from?" ሲባሉ ሚኒሶታ ማለት የሚኖሩበት "From America, I live Minnesota, I live California" ነው የሚሉት እንጂ "My country's California" አይሉም። እኛ ደግሞ አንድ አገር እያለን አንዳንዶቻቸው የራሳቸውን ከፍ አድርገው የሌላቸውን ዝቅ የሚያደርጉ። ሰው የሰው ልጅ በክርስቶስ አምሳል የተፈጠረ ሰው ነው። ሊጠቁር ይችላል፣ ምንድን ነው ቀይ ሊሆን ይችላል፣ የተቆረጠ እግሩ ሊሆን ይችላል፣ አይኑ የጠፋ ሊሆን ይችላል። ሁሉም ሰው ሰው ነው ማለት ነው። ሰው ማለት ሰውነቱ ነው። ጥቁርነቱ ወይንም ነጭነቱ ወይንም ደግሞ ማንነቱን ሊቀይረው አይችልም። ስለዚህ ሰው ነው፣ በክርስቶስ አምሳል የተፈጠረ ማለት ነው። ክርስቶስ የተሰቀለው እኔ በስቅለት ባምንም፣ ክርስቶስ ተሰቅሏል ብዬ ባምንም እንኳን ላላመኑትም ሁሉ ሰው ለሆነ ሁሉ አከብራለሁ አከብራለሁ። እና ለዚህ ምልክቴ አንዳንዶቻችን ወንድሞቻችን እና እህቶቻችን I'm respecting you፣ ምንም ነገር judge አላደርጋችሁም፣ ግን divide ስታደርጉን አያለሁ። ማለት ሰው ባመነበት መታገል ይችላል፣ ያላመነበት ባመነበት ማለት ነው። ግን ሌላ ሰው ደግሞ divide ያደርጋሉ። Why? ለምን? Why? ሰው ለምን divide ታደርጋላችሁ? ለምንድን ነው እኛ አሁን እኔ ለምሳሌ ጎንደሬ የተወለድኩት ጎንደሬ ነኝ አደለ? ግን ጎንደሬ ብቻ አይደለሁም። ባሌ ወሎዬ ነው። የእህቶቼ ልጆች ጎጃሜዎች ናቸው፣ ሸዋ ናቸው። እና እኔ እኮ በቃ ጎንደሬ ብቻ አይደለሁም። በጣም የምወደው፣ በጣም አፍቅረው፣ በጣም ሁሉ ነገር ወንድሜ፣ ሁሉ ነገር ያስተማረኝ፣ ያሳየኝ፣ እንደ አባት፣ እንደ ወንድም፣ እንደ ሁሉ ነገር የሆነኝ ባሌ አገሩ ወሎ ነው። So ስለዚህ ግማሽ አካሌን አልክደውም ማለት ነው።
እና divided አታርጉ። እኔም ደግሞ ለእሱ እንደዛ ነኝ። በጣም ይወደኝ፣ በጣም ያከብረኝ፣ በጣም ማለት ነው። እኔም እሱም እንደዛ ነው። ልጆችም እንደዛ ናቸው። ልጆቼ I don't wanna they choose። እነሱ አሜሪካ ቢወለዱም ኢትዮጵያዊ ናቸው ማለት ትሪያቸው የመጣው ከኢትዮጵያ ነው። ስለዚህ በቃ ለምን divide ታደርጉናላችሁ? ከፈለጋችሁ እናንተ ለምታምኑበት መታገል ትችላላችሁ። ማለት እኔ አሁን ለምሳሌ አንድ ሰው ተበድያለሁ እንደዚህ ሆኛለሁ ቢል ለምን ታገልክ፣ ለምን ለራስህ ምንድነው ነፃነት የለኝም ብሎ እንደዚህ መታገል ይችላል። ወይንም ደግሞ እንደዚህ ተበድያለሁ ብሎ መታገል ይችላል፣ መብቱ ነው። ግን የራሱንን መብት አስከብራለሁ ብሎ የሌላ ሰው መታገል፣ የሌላ ሰው መጨፍለቅ that's ነውር ነው። አሁን እኮ 20ኛው 21ኛው ክፍለ ዘመን ነው። እንደገና ዓለም አንድ ሁና የሌላ ሰውን መብት መጨፍለቅ በእውነት በእውነት በጣም ያሳዝናል። እና divided አታርጉን። We are ኢትዮጵያ፣ we are አማራ። እኔ ነው የምለው። We are ስንል ሁሉም ላያካትት ይችላል። I am አማራ፣ አማራ፣ one አማራ፣ one አማራ። ለሁለት አማራ፣ ለሶስት አማራ፣ አራት አማራ ብሎ ነገር የለም። አማራ አማራ ነው። ማንም ሰው፣ ብዙ ሰው እየሞተ እየተገደለ አማራ ጎንደሬ ስለሆነ፣ ጎጃሜ ስለሆነ፣ ሙስሊም ስለሆነ፣ ክርስቲያን ስለሆነ አይደለም። ግን እነዛ ሰዎች የሞቱት ማለት ነው ነፍጠኛ ተብለው፣ እንደገና ደግሞ ነፍጠኛ ሌላ ምንድነው ፎጣ ለባሽ ምናምን ምናምን ተብሎ ነው። እኔ ዛሬ የመጣሁት በዚህ ቪዲዮ በእናታችሁ divided አታድርጉን ለማለት ፈልጌ ነው። በተለይ አንዳንዶቹ እንደ መልካም ሰው ሁነው ሌላ ማለት መብታቸው ነው መታገል። እኔ ማለት ነው ማዳመጥ ደስ ይለኛል ሁሉንም፣ ግን የሰው መብት አልፈው ሲወጉ ግን ደስ አይለኝም። ስለዚህ we are አማራ፣ okay። አማራ፣ ኦሮሞ፣ ትግሬ ተብሎ divided ያደረገው ህገ መንግስቱ ነው። እኛ ህገ መንግስቱ እንዲፈርስ፣ ይሄ እንደ ድሮ እንደ ክፍለ ሀገር ቢሆን መብት፣ እኔ በደርግ ጊዜ ነው የተወለድኩት። በቃ የደርግ ልጅ ነኝ። በቃ I'm sorry። እና በእኔ እድሜ ነው ክፍለ ሀገር ድሮ የሚባል የነበረው፣ ጎንደር ክፍለ ሀገር፣ ጎጃም ክፍለ ሀገር የሚባል እንሰማ ነበር ልጅ ሆነን ማለት ነው። ከዛ በኋላ ኢህአዴግ መጥቶ ነው ምንድን ነው በ80 ምናምን divided ያደረገው፣ ማለት ክልል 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 ለከብት ነው። በእውነት ክልል ለከብት ነው። ክልሉ እንደው ይሄ ህገ መንግስቱ ተሻሽሎ ማንም ሰው ማለት ኦሮሚያ ሂዶ አማራ ክልሉ ይገዛል ማለት አይደለም። ግን አስተማሪ ይሄዳል፣ ምንድን ነው ስራ ተቀይሮ ጎንደር ይሄዳል፣ ስራ ተቀይሮ ትግራይ ይሄዳል፣ ስራ ተቀይሮ ወደ ወለጋ የትም ቦታ ሄደው መስራት ይችላሉ። በፊት እንደዛ ነበረ። ግን ያ ጊዜ እንዲመጣ እንናፍቀው ማለት ነው፣ እንደ ሰው እንድናስብ። ከዛ ውጭ ግን divided አታረጉን። በእውነት እኔ አማራ ነኝ፣ I am ሰው ነኝ፣ ሰው ነኝ። ከዛ ደግሞ ኢትዮጵያዊ ነኝ፣ አማራ ነኝ። አማራ ሲሆን ደግሞ ጎንደሬ አማራ፣ ጎጃሜ አማራ፣ ሸዋ አማራ፣ ሁሉም ሁሉም አማራ። Don't divide us, we are አማራ። ግን እናንተ የራሳችሁን መብት አስከብራለሁ እያላችሁ የሰው መብት አትጫኑ። በእውነት አንድ ወዳጄ ለሱ I hope ቪዲዮን ይሰማዋል ብዬ ተስፋ አድርጋለሁ። እና እኛ በህዝብ ብዛት አንደኛ ነን እና እኛ ለዘላለም እንገዛለን። እንዴ እኛ እኮ ለዘላለም አንኖርም። እኛ እኮ ጊዜያዊ ነው በዚህ ምድር የምንኖረው። ምንም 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 እመን ክርስቶስ እኛ ጊዜያዊ ነው በዚህ ምድር የመጣ ነው። እንግዳ ለእንግድነት ነው የመጣ ነው። አመንክም አላመንክም ማንም ሰው ይሞታል። እኛ ጥለን እንሄዳለን። እኛ ልጆቻችን የሚያፍሩበትን ነገር ጥለን አንሂድ። We are ማለት ለእንግድነት በዚህ ዓለም የመጣ ነው ለእንግድነት ነው። እና ፕሮፌሰር ሆንክ፣ ተማርክ አልተማርክ ትርጉም የለውም። ምክንያቱም አንድ ሰው እኮ ተማረ ከተባለ እኮ የተሻለ ሀሳብ፣ ለሰው ልጅ ነፃነት፣ ለሰው ልጅ ማለት ነው እኩልነት፣ እንደ ሰው ሲያስብ፣ human being ሲሆን ማለት ነው፣ ለሰዎች ሲያስብ ነው እንጂ ትርጉም የለውም። በቃ የእሱ እንግሊዘኛ፣ የእሱ ምንድን ነው የእሱ ዲግሪ፣ የእሱ ቋንቋ መቻል፣ 30 ቋንቋ 40 ቋንቋ ተናግሮ የፈለገውን ከፈለገው ጋር ቢያወራ ትርጉም የለውም። በእውነት ትርጉም የለውም። እና አንዳንዶቹ በጣም ነው የሚገርሙኝ።
ትራዝ ነጠቅ እንግሊዘኛ እያወሩ ልክ እውነቴን ነው እንደተማርነ ብለው ሊያስቡ ይችላሉ። ይህንም ላስታውስም ብለው አማርኛ አስተማሪን ላስታወስኩት ኢትዮጵያ ይህን ትራዝ ነጠቅ እንግሊዘኛ እየተናገርን ልክ ይላሉ ነበር። ትራዝ ነጠቅ እንግሊዘኛ እየተናገራችሁ ይል ነበረ። አሁንም አንዳንዶቹ በቃ ልክ አማርኛ እያወሯቸው ልክ በመሀል እንግሊዘኛ ያመጡና ልክ እንደተማረ እንደሚያውቅ በቃ እንደዛ ነገር ይሆናሉ። መማር ማለት እኮ መለወጥ ነው። ፕሮፌሰሮች እኮ ትናንትና ወጥተው በ YouTube ሲሳደቡ ስንሰማቸው ምንድን ነው ዲቃላ፣ ውይ ዲቃላ ማለት ነው። ዲቃላ word I don't like it። በእውነት ነው የምላችሁ። ሰው እንዴት ዲቃላ ይባላል? በተለይ እኔ ሴት ነኝ ማለት ነው። ሴት ስትሆን you never know ምን እንደሚገጥመን አናውቅም፣ ምን እንደሚገጥመን ማለት ነው። እና ሰዎች ያ ልጅ የተወለደው ፈልጎ አይደለም በዚህ ምድር የመጣው፣ ወይንም ደግሞ አንድ ሰው ባልና ሚስት ሲጋቡ የወለዱት ልጅ ፈልጎ ወደዚህ ምድር አይደለም የመጣው እና በእግዚአብሔር ፍቃድ ነው የመጣው። እና ዲቃላ እያላችሁ የምትሳደቡ ሰዎች አሁን እንደገና ደግሞ ሰውን divided የምታደርጉ ነውር ነው። ለፍቅር ነው። ለፍቅር አንዱን አንዱን መሳብ። ለምሳሌ አንድ ሰው የከፋው ነገር የተጣላ ነገር ቢሆን እስኪ ከሊትዬ፣ እስኪ ከሌዬ፣ እስኪ እንርዳት፣ እስኪ እንርዳው ተባብሎ ይመጣል። ግን ሰውን divided ለማድረግ ተጠራርቶ መምጣት ነውር ነው በእውነት። ግን ኢትዮጵያ ታሸንፋለች። በእውነት ነው የምላችሁ፣ ኢትዮጵያ ታሸንፋለች። ዘረኝነት ይጠፋል። I know እኔ አማራ ነኝ፣ yes አማራ ነኝ እላለሁ። ለምንድነው አማራ ነኝ የተሰጠሁት? እኔ ፈልጌ አይደለም። እኔ ፈልጌ፣ እኔ ሳልፈልግ ማለት ነው። እኔ አሁን walk እያደረኩ ብሄድ "Where are you from? Are you አማራ? Are you ትግሬ? Are you ኦሮሞ?" ይሉኛል። የማላቃቸው ሰዎች እንኳን ማለት ነው። ቦታ የሰጠናቸው በእርግጥ እኛ ነን። ስለዚህ ህገ መንግስቱ ደግሞ ያው አማራ ነሽ ብሎኛል። አማራ ነኝ፣ yes አማራ ነኝ። ግን ይሄ ነገር አንድ ቀን እንደ ሰው አስበን ማለት እኛ ኢትዮጵያዊ ነን። በኢትዮጵያዊነት ቋንቋ ደግሞ መግባቢያ ነው። I wish ትግረኛ ብችል፣ I wish ኦሮምኛ ብችል፣ I wish ሌላ ቋንቋ ብችል። ሙዚቃ ሰማለሁ። ትግረኛ በጣም ትግረኛ ዘፈን ወዳለሁ፣ ኦሮምኛ ዘፈን ወዳለሁ፣ ናጫሉን ማለት ነው። ግን ምን እንደሚል አላቀውም ማለት ነው። ሌላም ሌላም ብችል በጣም ደስ ነው። ጉራጌኛ ብችል፣ ቋንቋችን የሀገራችን ቋንቋ ነው፣ ብንችለው ምን ችግር አለው? ግን በግድ ከሆነ ግን አልፈልግም። በእውነት በግድ የሚጭንብኝ ከሆነ አልፈልግም። ለምን ማንም ሰው በግድ አሁን ተማሪ ብለኝ አልማርም እንዴ? ለምን እማራለሁ ሳልፈልግ ማለት ነው። ግን በፍቅር ከሆነ ያ የራሴ ቋንቋ ነው። በቃ ኢትዮጵያዊ ነው። ቋንቋ ደግሞ መግባቢያ ነው። እኔ እንግሊዘኛን እንዴት አድርጌ መሰላችሁ በስንት መከራ እባክህ ውረድልኝ እያልኩኝ፣ በቃ ውረድልኝ እባክህን እያልኩት ለእንጀራ መብያ በእውነት። እና ክፉ አንሁን፣ ክፉ አንሁን እላለሁ። በሌላ ቪዲዮ እመጣለሁ። ካስቀየምኳችሁ ይቅርታ። በጣም አመሰግናለሁ። የሀገሬ ልጆች እግዚአብሔር ስጥልኝ። Subscribe እና like ከወደዳችሁ ታድርጉት፣ ካልበዛም ችግር የለውም። ደህና ዋሉልኝ። መልካም ቀን። Thank you.